የሚኒስትሮች የጋራ ግብረ ኃይል በሰሜን ኢትዮጵያ ጦርነት ያከናወነውን የምርመራና የመልሶ ማቋቋም ስራዎችን እየገመገመ ይገኛል። በሰሜኑ ጦርነት በአማራ፣ አፋርና ትግራይ ክልሎች የተፈጸሙ ወንጀሎች እንዲሁም የመልሶ ማቋቋም ስራዎች እየተገመገሙ መሆናቸውም ተገልጿል። ኮሚቴው ስራውን በጀመረባቸው በአማራና አፋር ክልሎች የተፈጸሙ ወንጀሎችን የማጣራትና ወንጀለኞችን ለፍርድ የማቅረብ ሂደት ያለበትን ደረጃም በዝርዝር ገምግሟል። በጦርነቱ በንጹሐን ላይ ወንጀሎች በማንና እንዴት ተፈጸሙ ከሚለው ጋር በተገናኘ በርካታ የአይን ምስክሮችን ለማነጋገር መቻሉንና በቂ ማስረጃ በማሰባሰብ ወንጀለኞች ላይ ክስ ለመመስረት ሂደት መጀመሩም ተገልጿል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ቶማስ ኃይሉ በቀጥታ መስመራችን ላይ ገብቷል። ቶማስ፣ እንደምን ውለሃል? እስቲ በግምገማው የተነሱት አበይት ጉዳዮች ምን ነበሩ?
አመሰግናለሁ አልጋነሽ፣ እንዲሁም ተመልካቾቻችን እንደምንላችኋል። እንግዲህ ቀደም ሲል እንዳልሽው በሰሜኑ ኢትዮጵያ በነበረው ግጭት ወይም ደግሞ ጦርነት ምክንያት የተፈናቀሉ ዜጎች እንዲሁም ደግሞ ጾታዊ ጥቃት የደረሰባቸውን እንዲሁም ደግሞ የተለያዩ ከሰብአዊነት ጋር በተያያዘ ጉዳት የደረሰባቸውን ዜጎች በማስመልከት ምርመራ በማድረግ ከወራት በፊት የኢትዮጵያ ሰብአዊ መብት ኮሚሽን እንዲሁም ደግሞ የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን ያወጡትን መረጃ እንዲሁም ደግሞ የምርመራ ውጤትን ተከትሎ መንግስትም ይህንኑ የምርመራ ውጤት ተቀብሎ ይህንን ለማስተካከል እንዲሁም ደግሞ ያለበትን ሁኔታ ግብረ መልሱን ለማስተካከል የሄደበትን ርቀት ከወራት በፊት የሚኒስትሮች ኮሚቴ አቋቁሞ ይህንኑ ምርመራ እያደረገ እንዲሁም ደግሞ ለምርመራውም የተለያዩ ውጤቶችን ስራዎችን እየሰራ እንደነበር ይታወቃል። በዛሬው ዕለትም ከ3 ወር በፊት እየተቋቋመው ኮሚቴው የተሰሩ ስራዎችን ገምግሟል ማለት ነው። እንደሚታወቀው እንግዲህ ይህ ኮሚቴ ወደ 3 ወደ 4 የሚጠጉ ንዑሳን ኮሚቴዎች አሉት። ይህም የሀብት የሚያሰባስብ እንዲሁም ደግሞ ምርመራ እንዲሁም ተጠያቂነትን የሚያረጋግጥ እንዲሁም ደግሞ የተፈናቃይ ዜጎች ያሉበትን ሁኔታ የሚመረምርና እንዲሁም ደግሞ የመልሶ ማቋቋም ስራ መሰራት ያለበትን ይህንኑ የሚያስተባብር እንዲሁም ደግሞ ከጾታዊ ጥቃቶች ጋር በተያያዘ ያሉ አጠቃላይ ነባራዊ ሁኔታዎችን የሚገመግምና ይህንኑ ሪፖርት የሚያደርግ ንዑሳን ኮሚቴዎች መካከል እንዳሉ ተገልጿል። እንግዲህ ወደ 158 የሚሆኑ የመርማሪ ቡድኑ አባላት ከፍትህ ሚኒስቴርና ከፖሊስ የተውጣጡ ናቸው። በተለይም በትግራይ፣ በአማራና በአፋር ክልል ምርመራ ሲያካሂዱ የነበሩት። እንግዲህ የፍትህ ሚኒስቴር በእርግጥ የትግራይ ወቅታዊ ሁኔታ እስከተቀየረበት ጊዜ ድረስ ተጠያቂነት ለማረጋገጥ በርካታ ስራዎችን ሲሰራ እንደነበርም በዚሁ በመድረኩ ተመላክቷል ማለት ነው። እንግዲህ በተለይ ከጾታዊ ጥቃት ጋር በተያያዘ በርካታ ዜጎች ጾታዊ ጥቃት ደርሶባቸዋል። በተለይ በአፋርና በአማራ ክልልም እነዚህኑ የምርመራው ሂደት ባመላከተው መሰረት እነዚሁን በጾታዊ ጥቃት የደረሰባቸውን ዜጎች የሕክምና ድጋፍ እንዲሁም ደግሞ የተለያዩ የሳይኮሎጂ ሆኖ ሌሎች ድጋፎችን ለማድረግ ስራዎች ተጀምረዋል ብሏል ማለት ነው። የጾታዊ ጥቃትን መረጃዎችን በሚሰባሰብበት ሂደት ላይ ያሉ ክፍተቶችን በዚሁ በመድረኩ ተመላክቷል። ሌላኛው ከተፈናቃዮች ጋር በተያያዘ ነው። በርካታ ዜጎች ከመኖሪያ አካባቢያቸው እንዲሁም ደግሞ ከቀያቸው ተፈናቅሏል። እነሱንም የመልሶ ማቋቋምና በአበይትነት ደግሞ ወደ ቦታቸው ወደ ተፈናቀሉበት አካባቢ የመመለስ የሚሰራ ኮሚቴ እሱም ያለበትን ሁኔታ በአጠቃላይ የተገመገመበት ነው። ሌላኛው ደግሞ ወንጀለኞችን ተጠያቂ ማድረግ፣ በተለይ ከሰብአዊነት ጋር የተያያዘ ወንጀል የፈጸሙ፣ ግድያ የፈጸሙ እንዲሁም ደግሞ የተለያዩ ከባድ የሚባሉ ወንጀሎችን የፈጸሙ አካላትን ለሕግ ተጠያቂ የማድረግ ስራ መጀመሩን ተመላክቷል ማለት ነው። በእርግጥ ከዚህ በተለይ የትግራይ አሸባሪ ቡድን አባላት በተለይ የአማራና የአፋር ክልሎችን በወረሩበት ወቅት የግድያ እንዲሁም ደግሞ ዝርፊያ፣ የተለያዩ በሰብአዊነት ላይ የሚደርሱ እንትኖችን ወንጀሎችን ፈጽመዋል። እነሱን ተጠያቂነትን ከማረጋገጥ አኳያ እየተሰራ ያለው ስራ እንዳለ ሆኖ በሌላኛው በኩል ደግሞ በዚሁ አካባቢ ያሉ አካላትም ከትግራይ ኃይሎች ውጭ ያሉ ሰዎችም የሰብአዊነት ጥሰት ጋር በተያያዘ ወንጀሎች መፈጸማቸውም እነሱንም ቢሆን ለሕግ የማቅረብ ስራ ተጠናክሮ መቀጠሉ ተገልጿል ማለት ነው። እንግዲህ ላለፉት 4 ወራት ሲሰራ የነበረው ስራ አሁንም አላበቃም። በሚቀጥሉት 3 ወራት ወይም ደግሞ በ2 ወራት ውስጥ ምርመራው ተጠናቆ ወደ ተግባር እንደሚገባ በመድረኩ ተመላክቷል ማለት ነው። አልጋነሽ።
አመሰግናለሁ ቶማስ።